ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ ምን አዲስ ፕሮግራማችን ሳምንቱን ጠብቀን ነው ስቱዲዮ ተገናኘን። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? በጣም ጥሩ ሳምንት እንዳሳለፋችሁ ተስፋ አደርጋለሁኝ። እንግዲህ ዛሬም ከኛ ጋር ጥሩ ጊዜ እንድታሳልፉ መልካም ምኞቴን ገልጻለሁኝ። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዛሬ የተለያዩ እንግዶችን ይዤላችሁ ቀርቤያለሁኝ። ሶስት እንግዶች አሉኝ እንደተለመደ ሁሉ። እንግዲህ ከሶስቱም እንግዶቼ ጋር የምናደርገውን ቆይታ ትመለከታላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ምን አዲስ ፕሮግራማችንን የተከታተላችሁ የምትገኙት ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀጣይ እንግዶቼ ነው ይዤላችሁ የቀረብኩት። ቀጣይ እንግዶቼ አባትና ልጅ ናቸው። እንግዲህ አዲስ ጉዳይ አላቸው ወደኛ ያመጣቸው ጉዳይና ያንን በማስመልከት ነው የጋበዝኳቸው። እንኳን ወደ ምን አዲስ ፕሮግራማችን በሰላም መጣችሁ።
እንኳን ደህና ቆየህን።
እስቲ ራሳችሁን አስተዋውቁ እስቲ።
ስሜ ዳግማዊ ቴዎድሮስ ይባላል። የእሱ ደግሞ ቴዎድሮስ ባጫ።
የአባቴ ደግሞ በላ።
የአባቴ።
ራሱ ያስተዋውቅ እንጂ ራሱንማ እንደ TV host እያረክ ነው እኮ የሚመስለው አይደል? ቲቪ እያስተዋወቅክ ነው የሚመስለው። ያንተ ዳግማዊ ቴዎድሮስ አይደል? አባትየውስ ቴዎድሮስ ባጫ። እንግዲህ ቴዲ ባጫ በተለያዩ የሚዲያ ስራዎቹ እናውቀዋለን። የራሱ የቴሌቪዥን show አለው። ከዚህ በፊትም ደግሞ የተለያዩ ስራዎችን በመስራት እናውቀዋለን። ዛሬ ከልጁ ጋር አዲስ ጉዳይ ገጠማቸውና እጅ ከምን ብለን አልናቸውና ወደ ምን አዲስ ፕሮግራማችን ጋበዝናቸው። እስቲ ዛሬ ያገናኘን አዲስ ነገር ምንድን ነው? ቴዲ ንገረን እስቲ አንተ።
ያው ቅድሚያ ለልጄ ልስጠውና
እሺ።
ያው ዳግማዊ ይንገርህ እንግዲህ።
እሺ።
እና እዚህ ያገናኘን ምክንያቱ፣ ዋነኛ ምክንያቱ እኔ ወደ ሩሲያ ልሄድ ነው። ብቻዬን አይደለም የምሄደው፣ ከአባቴ ጋር ነው። እናም ሩሲያ የጋበዘኝ ኢንፋንቲኖ የፊፋ ፕሬዚዳንት ነው። እናም ለፊፋ የላቀ ምስጋና አቀርባለሁ።
በዛ ምክንያት ነው የምትሄዱት፣ ወደ ሩሲያ ልትሄዱ ነው አሁን? የእግር ኳስ ጨዋታዎችን ልታዩ ማለት ነው።
አዎ።
እስቲ አንተ ምን ትጨምራለህ እዚህ ላይ?
ያው በጣም አመሰግናለሁ ጆሲ፣ በዚህ በፕሮግራም ላይ ስለጋበዝከን። ያው የዳግማዊ ያው የዛሬ 8 ዓመት የ3 ወር ህፃን ልጅ ሆኖ ነው ለመጀመሪያ ጊዜ ከዓለም ዋንጫ ጋር ፎቶ የተነሳውና ያኔ ለማስታወሻ እግር ኳስ ስለምወድ ዓለም ዋንጫው ለመጀመሪያ ጊዜ ኢትዮጵያ ውስጥ ሲመጣ እሱ ደግሞ ገና እንደተወለደ የ3 ወር ህፃን ነበርና ከክርስትና በኋላ ሁለተኛው ፎቶ የዓለም ዋንጫ ፎቶ ነው የተነሳው ማለት ነው።
ከክርስትና በኋላ?
ከክርስትና በኋላ።
እሺ።
ለምን ወንድ አይደለ በወር ከ10 ቀኑ በ40 ቀኑ ያው የክርስትና ቀን ፎቶ ተነስቷል።
እሺ።
ከዛ በኋላ በሶስተኛ ወሩ ደግሞ ሁለተኛ ፎቶ ከዓለም ዋንጫ ጋር የተነሳው እና የዛኔ 3 ወር ነበረ። በሚሊኒየም አዳራሽ ነበረ። ከ5,000 በላይ ተመልካቾች ነበሩ። በአጋጣሚ እኔም ያው እግር ኳስ ያው እንደምወድ ታውቃለህ እና በዛ ምክንያት ነው ፎቶ ያስነሳሁት ለመታሰቢያ ብዬ። ግን ያው እያደገ እሱ በጣም ከፍተኛ እግር ኳስ ፍቅር አደረበት። ስለዚህ አሁን ተመልሶ ደግሞ ዓለም ዋንጫ ያው በድጋሚ ሲመጣ ከ8 ዓመት በኋላ ያው ዳግማዊም በቁመትም
በእድሜም
በእድሜም አድጎ 8 ዓመት ሆኖ ጠበቀውና ያ ነው ያ ታሪክ ነው እንግዲህ ወደ ዓለም ዋንጫ እንዲህ ያደረገውም ዋናው ዓላማው እግር ኳስ ይወዳል፣ እግር ኳስ በጣም ያፈቅራል። በዛ ምክንያት ነው እንግዲህ ዓለም ኢንፋንቲኖ እኛው ተጻጽፈን ሊጋብዙን የቻሉት ማለት ነው።
ማለት እንደው የዛሬ 8 ዓመት ይህንን ስታደርግ ዛሬ እንዲህ አይነት ነገር ይመጣል ብለህ አስበህ ነው ወይስ እንደው ዝም ብለህ በቃ ኳስ ስለምትወድ ብቻ ከዛ ጋር አገናኝተህ ነው?
እኔ በጣም እግር ኳስ እወዳለሁ። ያው ብዙ ዋጋ ከፍያለሁ ለእግር ኳስ ማለት ነው። እና ባባ ደግሞ የመጀመሪያ ወንድ በመሆኑ ደግሞ ያው ምኞት ትመኛለህ ልጅህ አንዳንድ ጊዜ አንተ የጀመርካቸውን ታሪኮች ቢቀጥሉልህ ብለህ የምታስባቸው አሉ። እና እኔ ባደግኩበት እግር ኳስ ላይ እኔ ዋጋ ከፈልኩ ስል እኛ ሁላችንም አንተን ጨምሮ ምንም አይነት አካዳሚ ስልጠና አላገኘንም። እግር ኳስ ያው ማለት ፍቅሩ ቢኖርህ ባይኖርህም እግር ኳስ ትጫወታለህ። ግን ፍቅሩ ያለው ሰው እኔ አስታውሳለሁ መብራት ኃይል የሲ ምዝገባ እስከ 5,000 ሰው ይመዘገብ ነበር። በጣም ይገርምሃል። ለ11 ለ12 ሰው ለመመረጥ እስከ 5,000 ሰው ምዝገባ ነበር እና ብዙ ዋጋ ከፍያለሁ በራሴም ማለት ነው። ከዛ በኋላ ግን ዳግማዊ ያን ፎቶ ሳስነሳው ትንሽ ስለነበረ አራስም ስለነበረ እንደዚህ አሁን እግር ኳስ ይጫወታል የሚል እምነት አልነበረኝም እውነት ለመናገር። ግን አንዳንድ ጊዜ ማስታወሻዎችን ስለማስቀር ያንን ፎቶ ካስነሳሁት በኋላ እቤት ሰቀልኩት። ያንን እያየ ነው ያደገው እና ያንን ሲያይ በቃ በጣም ውስጡ passion ኑ በጣም እያደገ መጣ ማለት ነው። እና ይህንን ዋንጫን ያሳካዋለሁ እያለ መምጣት ጀመረ ማለት ነው። ስለዚህ ባደገ ቁጥር ልክ አካዳሚ እንኳን የገባው በ3 ዓመቱ ነው። የሚገርመው ያው ነፍሱን ይማረውና አሁን አሰግድ ተስፋዬ አሴጋ የእግር ኳስ አካዳሚ የሚሰለጥነው እና አሰግድ ጋር ሳስገባው ህፃን ነው ምን ያደርጋል ምናምን ብሎኝ በቃ ይዋል ዝም ብሎ ይዋል ብለነው ክረምት ላይ በየቀኑ በሳምንት 3 ቀን ነበረ ከ6 ዓመት ልጆች ጋር ነበረ። ግን ቁመቱ ጥሩ ስለነበረ ተጋፍቶም አብሮም ኳስም ጥሩ ያው እያደገበት ስለነበረ ነበረ ሲጫወት የነበረው እና ያው እግዚአብሔር ነው ለዚህ ያበቃው ብዬ ነው የማስበው።
ዳግማዊ፣ አንተ እግር ኳስ በጣም ነው የምትወደው አይደለ? የልጅነት ፎቶ አሁን ወደ ዓለም ዋንጫ እንድትሄድ ያደረገህን ፎቶ ስታየው ምንድን ነው የሚሰማህ? አሁን አድገህ ስታየው?
ተነሳሽነት ነው የሚፈጥርልኝ። ምክንያቱም አድጌ ይህን ዋንጫ ወደ ኢትዮጵያ እንደማመጣው እርግጠኛ ነኝ።
አድገህ ታመጣዋለህ የዓለም ዋንጫ ኢትዮጵያ። አንተ አድገህ እግር ኳስ ተጫዋች ሆነህ ትልቅ ሆነህ በዓለም ዋንጫ ላይ ትሳተፋለች ብለህ እርግጠኛ ነህ? እንግዲህ ይሄ በጣም ትልቅ ህልም ያለው ትውልድ እየፈጠርን ነው ማለት ነው። ደስ የሚል ነው። እግር ኳስ አባትህ ስለሚወድ ነው አንተ የምትወደው ወይስ እንዴት? እስቲ እግር ኳስ ልትወድ ቻልክ አንተ?
እሱ እንደነገረ ከኔ እያደግኩ ስመጣ ከተነሳው በኋላ ያን ፎቶ ሳይ የበለጠ passionable እየሆንኩ ስለመጣሁ ነው እግር ኳስ መሆን የፈለግኩት።
ማለት ትምህርት ቤት ላይ እንዴት ነው? ትምህርትስ እንዴት ነው? ትምህርት ላይ እንዴት ነህ?
በትምህርትም አንድ ላይ ነው መሄድ ያለብን እንጂ በእግር ኳሱ ዘርፍ ብቻ ከሄድን ደግሞ እግር ኳስም ጥበብ ስለሚፈልግ በትምህርቱም ማተኮር አለብን።
እንዴት ነህ አንተ ትምህርት ላይ ታጠናለህ? ጥናትህን በትክክል? እስቲ ንገረኝ ስለ ትምህርት ቤት።
ትምህርት ቤት ጥሩ ነው፣ እዛም እንጫወታለን። አብዛኛውን ጊዜ እኔ ኮከብ ኳስ ተጫዋች ሆኜ ነው የምመረጠው።
እሺ።
እና እዛ በምንጫወትበት ጊዜ ምንም ጎበዝ ነኝ። በትምህርትም ዘርፍ ጥሩ ነው።
ትምህርት ቤት ላይስ በውጤት እንዴት ነህ? ምን ትምህርት ላይ ነህ በጣም ጎበዝ የምትባለው? ከክፍል ተማሪዎች አንጻር ስንተኛ ነው የምትወጣው?
እኔ ከ10 እስከ 5።
ከ5 እስከ 10 ትወጣለህ። አይ ጎበዝ ነህ ማለት ነው። አሁን ደግሞ በደንብ እያጠናህ ከ1 እስከ 3 ደግሞ መውጣት ትጀምራለህ። እሺ፣ እንደው የኢትዮጵያን ኳስ ስታይ አሁን በየስቴዲየሙ ከቅርብ ጊዜ ወዲህ የምንሰማቸው ነገሮች አሉ አይደለም? ይሄ ጸብ አለ፣ ድብድብ አለ። ብዙ ጊዜ እንደውም ኳስ ማየት የሚፈልግ ሰው ስቴዲየም ለመግባት ራሱ በጣም ከባድ የሚሆንበት ጊዜ ነው አይደለ? እንደው አንተ ስታየው ምን ትላለህ? አሁን የሚደባደቡትን ሰዎች፣ አሁን እግር ኳስ ላይ ያለውን ነገር ስታይ።
በእኛ ዘርፍ ውጭ ሀገርም የሚረብሹ ቡድኖች አሉ። ግን እነሱ ማቆም አለባቸው። ምክንያቱም አሁን እዚህ ዳኛ እየተመለከተብን ነው። አሁን ዳኞቹ አሁን ካለቁብን አሁን በምን እንዳኛለን?
እሺ።
ሁሉም ሆስፒታል ከተኙ እኛ እዚህ ኳሱም እግር ኳሱ ዘርፍም ይቋረጣል ሁላ።
አዎ፣ በጣም ትልቅ ምልከታ ነው። በጣም ደስ የሚል አተያይ ነው ያየኸው እኮ። ሁሉም ሆስፒታል ከተኙ ማን ያጫውታል አይደል? ስለዚህ የድብድቡ ይቁም ነው የምትለው። አንተ ድብድብ ያለበት ቦታ ሆነህ ታውቃለህ? እንደው ሲደባደቡ አይተህ ታውቃለህ?
እኔ ሲደባደቡ አልገባም። ብዙ ጊዜ ሲደባደቡ እኔ አልገባም፣ ግን በቴሌቪዥን ይታያል ሁሉ መረጃ ይኖራል። በቴሌቪዥን ብዙ ነገር ይታያል። ሰዎች እየቀረጹ በቴሌቪዥን የሚቀርጹትን ነው የሚያስተላልፉት። እናም በዛ መሀል ሳያስቡት ድብድብ ከተነሳ የቴሌቪዥን ፕሮግራማቸውም እንትን ሊሆን ይችላል፣ ሊበጠበጥ ይችላል። ስለዚህ በተቻለ መጠን
በጨዋነት እንደግፍ ነው የምትለው አይደለ? ጨዋ ሆኖ እግር ኳስ ደግሞ እኮ የሰላም የፍቅር ቦታ ነው አይደል?
ብዙ ጊዜ ደግሞ ብዙ ጊዜ የቡናና ጊዮርጊስ ሲጫወቱ ነበረ እንደዚህ የሚደረግ የነበረው።
አዎ
ግን አሁን በሁሉም በኩል እየተደባደቡ መጥተዋል።
አዎ፣ እሱን ምከራቸው እስቲ፣ የሆነ ነገር በላቸው።
በእኔ ዘርፍ ቢያቆሙ።
አዎ፣ ባይደባደቡ ጨዋ ቢሆኑ ጥሩ ነው። እግር ኳስ የሰላም ማሳያ ቦታ ነው እንጂ የጦርነት ወይም የድብድብ ቦታ አይደለም።
የራሱም ህግ አለው። እግር ኳስ በጨዋነት ነው የሚጫወተው። የስፖርታዊ ጨዋነት የሚባል
አዎ
ህግ አለ። እነሱ ግን እሱን እየጣሱ ነው የሚደባደቡት።
አዎ፣ ስለዚህ እሱ ትክክል አይደለም።
ፖሊሶቹንም አልፈዋቸዋል። እነሱ አሁንማ ፖሊሶቹንም አልፈዋቸዋል።
እ አዎ፣ ከፖሊስም በላይ ናቸው ነው የምትለው።
እግር ኳሱ ላይ
አንዳንድ ጊዜ ፖሊሶቹም ራሱ ጸጥ ይላቸዋል።
አንዳንድ ጊዜ ፖሊሶቹም ጸጥ ይሏቸዋል።
ዝም ይሏቸዋል። ስለዚህ ፖሊሶቹም ራሳቸው ያው ሕግ ለማስከበር መሞከር አለባቸው አይደል?
ቆመው እነሱ ልክ እንደ ፎቶግራፍ።
አዎ። ፎቶ ያነሳሉ።
አይደለም፣ ልክ እንደ ፎቶግራፍ ድርቅ ብለው እዛ።
የሚገርም እኮ ነው አተያዩ፣ በጣም የሚገርም ነው። ፎቶግራፊ መስል አይንቀሳቀሱም፣ ቀጥ ብለው ቆመው ድብድቡን ያያሉ። ይሄ ደግሞ ጥሩ አይደለም። ቴዲ፣ አንተ በኢትዮጵያ እግር ኳስ ውስጥ አንተም ራስህ በጣም ከልጅነትህ ጀምሮ በጣም በርካታ ስቴዲየም ጋር አካባቢ ላይ የተለያዩ ነገሮችን በማድረግ ትታወቃለህ። እንግዲህ ስቴዲየም የሚገቡ ሰዎች አንተን የማያውቅ ሰው የለም እና ከስፖርት ጋር የተያያዘ ነገርም አለ። አሁንም ደግሞ የራስህ ከስፖርት ጋር የተገናኘ በኢቲቪ show ጀምረሃል እና እንደው በአጭሩ ከስፖርት ጋር ያለህ ቁርኝት፣ ስቴዲየም አካባቢ ምን ትሰራ ነበረ? አሁንስ ምን እየሰራ ነው? እንደው አጠር አድርገህ ንገረን። እንደው በዚህ አጋጣሚ ከመጣህ አይቀር እንድታወራ ብዬ ነው።
አዎ ያው እኔ እንደ ዳግማዊ የነበርኩኝ ከ7 ዓመቴ ጀምሮ ነው ስታዲየም መግባት የጀመርኩት። እና የመጀመሪያው ያው ነፍሱን ይማረውና የአክስቴ ባል እቴቴ ትባላለች አለምፀሐይ፣ የእሷ ባል ከበደ ለመጀመሪያ ጊዜ ካምቦሎጆ ወስድሃለሁ ብሎኝ በ6 ዓመቴ ሌሊት ነው የተነሳሁት። እና ቤታቸው ቆርቆሬ አትወስደኝም ሰዓቱ ደረሰ አልኩት። አባረረኝ። እንዴ ገና 10 ሰዓት ጨዋታ ሌሊት 12 ሰዓት መተህ ትቀሰቅሰኛለህ እንዴ አለኝ። እና በቃ ሙሉ ቀን ሳለቅስ ነው ያልኩት። በቃ ካምቦሎጆ ምክንያቱም እኛ ሰፈር ጥቁር አንበሳ ስለሆነ ሲጮህ ይሰማል ስቴዲየም እና አካባቢውን ስለማታውቀው የግድ ከእሱ ጋር ነው የምትሄደው። እና ያንን ስቴዲየም ይዞኝ ሲሄድ በቃ ልዩ ስሜት ነው የተሰማኝ። ያው ሰፈር ውስጥ እንኳን ስለምትጫወት። ከዛ በኋላ ግን ከሰፈራችን ስታዲየሙ ቅርብ ስለነበረ ራሴ መሄድ ጀመርኩኝ ማለት ነው። ኦልሞ በዳግማዊ እድሜ እኔ ራሴ ነበር ላጥ ብዬ መሄድ የነበረው። እና ከዛ ግን እዛ አሁንም ድረስ ጋሽ እሸቱ ለ40 ዓመት ይመስለኛል ኳስ አቀባዮችን ያስገባሉ። እሳቸው አሁንም ድረስ እዛ ይሰራሉ እና እሳቸውን ኳስ አቀባይ ሆንኩኝ በቃ በአጠቃላይ ማለት ነው ስቴዲየም ውስጥ ማለት ነው። እና ሲሜዳ ምናልባት አሁን አትሌቲክስ እንትኑ ተሰርቶበታል እንጂ አፈር ነበረ የምታስታውስ ከሆነ። እና እዛ ሲሜዳ ኳስ እንጫወታለን፣ ከዛኛ ኳስ እናቀብል ነበረ። ኳስን ተጫውተን ሙሉ ቀን ነበረ የምንውለው ማለት ነው። ከዛ በኋላ ያው ለእግር ኳስ ከፍተኛ ፍቅር አለኝ። ስቴዲየም አልጠፋም፣ ኳስም አቀብል ነበረ። አሁን ደግሞ ያው እግር ኳሱን ካቆምኩኝ በኋላ ወደ ጥበብ ውስጥ ከገባው በኋላም ያው ስቴዲየም ለእግር ኳስ ልዩ ፍቅር አለኝ። ለዛ ነው ምናልባት የምታስታውስ ከሆነ የኢትዮጵያ ብሔራዊ ቡድን 5-3 በሱዳን ተሸንፎ ለአፍሪካ ዋንጫ ለመጀመሪያ ጊዜ ከማለፋችን በፊት እኔ ምንጊዜም ዋልያን የምንጊዜም የማይረሳ ደስ የሚል ሙዚቃ ሰርቼ ነበረ።
አዎ አዎ አዎ
እና ያ ሙዚቃ 2004 የኢትዮጵያ ብሔራዊ ቡድን ጥቅምት 3 እሁድ ቀን 2-0 ሱዳንን አሸንፎ ለአፍሪካ ዋንጫ ሲያልፍ እኔ ከዛ በፊት ለነሱ በኢትዮጵያ ብሔራዊ ቡድን ታሪክ ሙዚቃ ለአትሌቲክስ ነው እንጂ ለእግር ኳስ ተሰርቶ አይታወቅም።
አዎ
እና እኔ ነኝ ያንን ፈር የቀደድኩት ማለት ነው። እና በጣም በተለይ ሱዳን ላይ በሬዲዮ መስማት አልቻልንም እና መሰለ ነበር ሲያስተላልፍ የነበረው፣ እሱን ነበር የምሰማው እና አለቅስ ነበረ። ለምን ፔናልቲ የተሰጠብን ድንጋይ እየተወረወረ ነበረ እና በጣም እቆጭ ነበር። ምክንያቱም አንድ chance ነበረችን በቃ ለአፍሪካ ዋንጫ ለማለፍ እና 5-3 ተሸንፈን እዚህ 2-0 እናሸንፋለን በሚል ህዝቡን የበለጠ ለመቀስቀስ ተጫዋቾችን የበለጠ ለማበረታታት ነው ያ ምንጊዜም ዋሊያ ምንጊዜም ሉሲ ሉሲ የሚለው ሙዚቃ ያዘጋጀሁት ማለት ነው። እና ዋቢ ሸበሌ ሆቴልም ለእነሱ ቆንጆ ፕሮግራም አዘጋጅቼላቸው አባት አርበኞችን ጠርቼ አስመርቂያቸው የባንዲራ ርክክብ አስደርጌ ነው ቡድኑ ወደ ስታዲየም የሄደው ማለት ነው። እና በዛ ምክንያት አሸናፊ ሆኑ ማለት ነው። እና ዋንጫውን ካለፉ በኋላ ባባ ይዤው ሄጄ ነበር። የዛኔ በጣም ትንሽ ነበርና ከብዙ ተጫዋቾች ጋር ፎቶ ይነሳ ነበረ፣ ማስታወሻ አስቀርለት ነበር። ያንንም አድርገው የነበረው ለምንድነው? ልክ እንዳልኩህ እንዳለም ዋንጫው ነው ገባ። ለምን ነገ ይሄ ልጅ አሁን ሳላዲንን በጣም ይወደዋል፣ አዳንን በጣም ይወደዋል፣ መስዑድን፣ የተለያዩ ተጫዋቾችን የሚያደንቃቸው ተጫዋቾች አሉ እና ከእነሱ ጋር ፎቶ አስቀርለት ነበረ። ነገን ጠብቁ ትላቸው ነበር እና ከዛ በኋላ ባባ ጥሩ ሆነ ማለት ነው። እና ያው ለእግር ኳስ ልዩ ፍቅር አለኝ እንዳልከው ባባም እንደተናገረው ስፖርታዊ ጨዋነት ሁሌ እንደተነገረ ነው። ማለት ወንድም ወንድሙን መደብደብ የለበትም። እግር ኳስ ሰላማዊ መድረክ ነው። አንድ ሰው ለመደሰት ነው ስታዲየም የሚገባው እንጂ ለመፈንከት አይደለም። አብዛኞቹ ስታዲየም ህፃናቶች ማለት አዛውንቶች፣ ሴቶች መግባት እየተው ነው። እግር ኳስ ፍቅር ኖሯቸው ግን ሁሌም ጸቡን እየፈሩ ማለት ነው። ስለዚህ ይህ ከጎጠኝነት ወጥተን እግር ኳሱን ብቻ በሰላማዊ መንገድ መዳኘት አለብን ብዬ አስባለሁ። ምክንያቱም እግር ኳስ እግር ኳስ ነው። በቃ fair play ማለት ይሄ ነው አንዱ።
የኢትዮጵያን እግር ኳስ ስታየው አንተ እድገቱን አሁን ኢትዮጵያ አሁን ያለችው የኢትዮጵያ እግር ኳስን እንዴት ነው የምታየው? እስቲ ዳግማዊ።
አዎ፣ እኛ ያደግነው በሩጫው ዘርፍ ነው። እሱም ኃይሌ እነ ጥሩነሽ ዲባባ ጎበዝ አትሌቶች አሉ ነው። በዛ ሁሉ እግር ኳስ ማደግ አለበት። ምክንያቱም በእግር ኳስም ካላደግን አሁን የውጭ ሀገሮች ስፖርቶች የታች ያሉ የመጨረሻ ቢሆኑ ግን እነሱ የሚደግፋቸው አያጡም። ግን በጣም ብርታት አላቸው እና የእነሱ ስፖርት ይታወቃል። የውጭ ሀገሮቹ ራሳቸው ስለ ኢትዮጵያ ስፖርት ምንም አያውቁም። ድሮ ብቻ ነው የአፍሪካ ዋንጫን ብቻ የበላ ነው። ለኢትዮጵያ ለምን ለአፍሪካ ዋንጫ ለዓለም ዋንጫ አታልፍም ብለን ራሳችንን ለምን አንጠይቅም? ለምን መሰለህ እኛ በአትሌቲክስ ዘርፍ ብቻ ነው ያደግነው። በእግር ኳስ ውስጥ ለምን አናድግም ብለን ራሳችንን ብንጠይቅ እና ጥሩ ተጫዋቾችን ለአካዳሚ ይፈርሳል። እኛ የምንጫወትበት ቦታ የለም። አሁን እኔ ሳሪስ ነው ቤቴ።
እሺ።
አሁን እኔ ግን የምጫወተው 22 ነው። ከዛ እዛ ድረስ ነው። አሁን ደግሞ አቃቂ የሚኖሩ ልጆች አሉ። አቃቂ ቃሊቲ የሚኖሩ ልጆች አሉ። ከአቃቂ ቃሊቲ 22 ድረስ መምጣት አይችሉም። እናትና አባታቸው አይፈቅዱላቸውም። ወይ ደግሞ ትራንስፖርት ምናምን ላያገኙ ይችላሉ። ስለዚህ ፍቅር ለእግር ኳስ ፍቅር ያላቸው ልጆች የሚጫወቱበትን አካዳሚ ብንገነባ።
በየሰፈሩ
አሁን አካዳሚዎቹን እየፈረስን እንትን እየሰራንበት ነው። ፕሮጀክቶች እንትኖች ፎቆች እየሰራንበት ነው። ለልጆቻቸው እንኳን አያስቡም እነሱ። አሁን ስለ ቤቱ ስፋት እያሰቡ ለልጆቻቸው ሜዳ ሳይተውላቸው ሙሉውን አስፋልት ያደርጉታል። ከዛ በኋላ ደግሞ ልጁ ኳስ እጫወታለሁ ብሎ ሲወድቅ ይጋጋጣል። ከዛ በኋላ
የመኪና አደጋም ይደርስበታል አስፋልት ላይ ከሆነ።
የእግር ኳስ ፍቅሩም እየቀነሰ ይመጣበታል። ስለዚህ በተቻለ መጠን አካዳሚዎችን፣ ሜዳዎችን በየቦታው ከከፈትን ጥሩ ነው።
ለውጥ እናመጣለን ብለህ ታስባለህ? ያው የኢትዮጵያ እግር ኳስ ለማደግ መጀመሪያ በእናንተ እድሜ ላይ ወይም ከእናንተም ባነሰ እድሜ ላይ መሰራት እንዳለበት እንግዲህ በሱ እድሜ እንኳን ይሄን ነው መልእክት እየሰጠን ያለውና ዳግማዊ በጣም ጎበዝ ልጅ ነህ። እንደው ወደ ዓለም ዋንጫ ልትሄዱ ነውና ከዛ ጋር ተያይዞ የተለያዩ እድሎችን ታገኛላችሁ ብዬ አስባለሁኝ። ቴዲም አብራችሁ እንድትመልሱልኝ የምፈልገው ማለት ነው። እና ምንድነው የተለያዩ እድሎች ማለት ይሄ በ special ነገር ነው እንግዲህ የተጠራችሁት ወይ ተጋባዥ የሆናችሁት በፊፋው ፕሬዚደንት እና እዛ ስትሄዱ ምን የተለየ ነገር ትጠብቃላችሁ? ተያይዞም ደግሞ ዳግማዊ ደግሞ ልትመልስልኝ የሚፈልገው በዓለም ላይ የምታውቃቸው በጣም የተለያዩ ጎበዝ ጎበዝ ኳስ ተጫዋቾች አሉ አይደለ? እና እነሱንም የማግኘት እድሉ ይኖርሃል ብዬ አስባለሁ። እነማንን ነው ማግኘት የምትፈልገው እስቲ?
መሐመድ ሳላህ፣ ሮናልዶ፣ ኔይማር፣ ሜሲ፣ ኔይማር፣ መሐመድ ሳላህ ምንም
ማግኘት ትፈልጋለህ። እስቲ ምን የተለየ እነኝን ታዋቂ እግር ኳስ ተጫዋቾች የማግኘት እድሉስ ይኖራል ወይ? እና ምን ትጠብቃለህ አንተ እዛ ማለት ምክንያቱም ስትሄድ እንደው እንደ ማንኛውም ተመልካች አይደለም ተጋባዥ የሆናችሁት ብዬ አስባለሁኝ እና የተለየ ነገርም ይኖረዋል ብዬ ስለማስብ ምን የተለየ ነገር ትጠብቃለህ እዛ?
አዎ፣ ከዛ በፊት ያልነገርኩህ አሁን ከ8 ዓመት በኋላ ዓለም ዋንጫው ሲመጣ የተጋበዘበት ዋና ምክንያት የፊፋ ሰዎች እዚህ አግኝተውት ነበር እና "I have a dream" የሚል ቲሸርት ለብሶ ነበር ባባ ማለት ነው። እና "I have a dream" I have a dream የሚል ቲሸርት ለብሶ ነበር እና ሲያዩት በጣም ነው የተደነቁት። ለምን ለመጀመሪያ ጊዜ ያው ቅድም ያልነገርኩህ ከ8 ዓመት በኋላ ዓለም ዋንጫው ሲመጣ እኔ ጥረት አድርጌ ነበረ ማለት ደስ አለኝ። አንደኛ ከ8 ዓመት በኋላ ዓለም ዋንጫ የመጣው፣ ሁለተኛ ዳግማዊ ደግሞ 8 ዓመት ሞልቶታል እና ስለተገጣጠመልኝ ምን አደረግኩኝ? ያመጡትን ዓለም ዋንጫውን ያመጡትን ሰዎች ማነጋገር ጀመርኩኝና ብዙዎቹ እውነት ለመናገር accept አላደረጉኝም። እድሜው 8 ነው። ስለዚህ እንትን ማድረግ አንችልም፣ እንደውም ፎቶ ማይነሳ ምናምን ሲሉ ነበር እና እኔ ግን ጥረቴን ቀጠልኩኝና በዚህ አጋጣሚ ይህንን ፕሮግራም ያስተባበረው 251 እነ ሚኪና በጣም ነው እነሱ ስነግራቸው አላማውን እና አዲስ አለማየሁ በጣም ነው የተደሰቱት። ለምን በጣም እና በቃ ዓለም ዋንጫው እኮ እንደውም ቤቱን አገኘ ነው ያሉት። ምክንያቱም ይሄ ልጅ እኮ ነው በቃ እንደው የሚያስፈልገው፣ በጣም ደስ አላቸው። ከዛ በኋላ ዓለም ዋንጫው መጀመሪያ የሚመጣው ከኬንያ ከሱዳን ነበር ወደ አዲስ አበባ ይገባ የነበረው እና የተወሰኑ ሰዎች ተመርጠው ነበረ። ያው ዓለም ዋንጫው መጣ፣ እኛም ቤተ መንግስት ተጠራን፣ ሄድን። እሱም ፕሬዚዳንት ሙላቱ፣ ዶክተር ሙላቱ እዛ ነበሩ። ምሳ ተበላ። ያው እሳቸው ንግግር አደረጉና የሚገርም የፊፋ ሰዎች እንዳዩት ዳግማዊን በጣም ነው የተደነቁት። በጣም አንደኛ ቲሸርቱን ለብሷል፣ ሁለተኛ አንተ ነህ ወይ ማመን ያቃታቸው። ምክንያቱም በዓለም ላይ ስንዞር አላየንም፣ ህፃን ልጅ እንደዚህ የ3 ወር ልጅ ፎቶ ተነስቶ አላየንም እና በጣም ነበር የተደሰቱት ማለት ነው። እና በዛ በበነጋታው documentary ሰሩለት እና የአንድ ደቂቃ ራሳቸው የፊፋ ሰዎች ማለት ነው።
ራሳቸውን የሰሩት ማን የሰራለት? ነው እንዴ? እሺ።
አዎ፣ የፊፋ ሰዎች የ1 ደቂቃ ከ10 ሰከንድ documentary ፊልም ሰሩለትና ያን documentary ፊልም እኔ እንደውም ዝም ብለው ለማስታወሻ ነው የመሰለኝ እንጂ እንትን አልነበረም። ከ3 ቀን በኋላ የፊፋ ድረገጽ ላይ መለቀቁን ከውጭ ሰው ደውሎ ነገረኝ እና ከዛ share ሳደርገው አየሁት እና ከ40 ሚሊዮን ህዝብ በላይ ነው የተመለከተው እና ከዛ በኋላ ነው እኛ
በጣም famous ነህ አሁን ዳግማዊ አይደል? በዚህ 40 ሚሊዮን ሰው ካየማ በጣም famous ነህ እኮ አንተ አይደል? Famous ነህ።
አላውቅም ገና።
ከዛ በኋላ ስካይ ስፖርትም እንደዚሁ ሰራው። ከዛ ላይ እንትን አድርጎ ከዛ እኛ ለኢንፋንቲኖ ኢሜይል ነው ያደረኩላቸው። ማለት ያንን ካደረግን በኋላ በወሩ ነው የመለሱልን። በጣም የተደሰቱት። ምክንያቱም አንደኛ ያው እነሱ ድረገጽ ላይ መለቀቁን አይተውታል። ሁለተኛ የኛ እኔ ደግሞ የላኩላቸው ኢሜይል የበለጠ አሳማኝ ሆኖላቸዋል። ስለዚህ እንደውም አንዱ ጽሁፋቸው ላይ በተደጋጋሚ ኢሜይል ተላልከናል እና የትምህርቱን ማስረጃ፣ ፎቶ፣ ቪዲዮዎች የቀረጽናቸው የተለያዩ document ኦች ነበሩና እሱን ላክልን ብለው ልኬላቸው ነበር እና ነገ ልክ እንደ ጆርጅ ዊሃ በአፍሪካ ትልቅ ታሪክ የምትሰራ ልጅ ነህ። ይሄንን ደግሞ ከላካችሁልን ፎቶና ቪዲዮዎች እና ከሚናገረው ንግግር መመልከት ችለናል። ስለዚህ የተሻለንን ያህል ጥረት እናደርግለታለን፣ እሱ ጥሩ ደረጃ እንዲደርስ ክትትል እናደርጋለን ያሉት እና ይሄ እውነቴ ነው ጆሲ። እኔ አሁን እዚህ ዳግማዊ አይደለም የተጋበዘው፣ ኢትዮጵያ የተጋበዘችው ብዬ ነው የማስበው። ምክንያቱም እኔ በጣም አንድ ተራ
ብዙ የኢትዮጵያ ህጻናቶች ነው የተጋበዙት። ምክንያቱም ልክ እንደሱ ህልም ያላቸው አሉ እና እነሱን ወክሎ ነው የሚሄደው።
በሚሊዮን የሚቆጠሩ፣ እኔ አንድ ተራ ሰው ነኝ፣ ተራ ግለሰብ ነኝ። ገባ ተፍጨርጭሬ መኖር የምችል፣ ያው የተወሰኑ ስራዎችን ነው መስራት የምችለው። ግን ፊፋ በዓለም ላይ በጣም ትልቅ ተቋም ነው። ከ200 በላይ ሀገራትን መምራት የሚችል በጣም ክንዱ ፈርጣማ የሆነ ትልቅ ድርጅት ነው ፊፋ። እና የአንድ የተከበረ የፊፋ ፕሬዚዳንት የእኛን ሀሳብ፣ የልጄን ህልም ከግምት ውስጥ በማስገባትና ነገ ትልቅ ደረጃ ይደርሳል ብለው በማሰብ ይህን ማድረጋቸው ከዚህ በላይ ስኬት ምን አለ? ምክንያቱም በነገራችን ላይ እንግሊዝ ፕሪሚየር ሊግ በጣም ውድ ነው አይደለ? አብዛኛው የኢትዮጵያ ሕዝብ ይወዳል። አንድ የእንግሊዝ ዳኛ አልተመረጠም በዓለም ዋንጫው። ከኢትዮጵያ ግን ባምላክ ተሰማ ተመርጧል። ከብቃት አንጻር ነው የምታየው፣ ገባ? ከዛ በኋላ ደግሞ ዳግማዊ የ8 ዓመት ታዳጊ በዓለም ዋንጫ በትልቁ መድረክ ላይ እንዲሳተፍና የምትወዳቸውን ከዋክብቶች፣ የአንተ የምንጊዜም ጀግኖችህን በአይን እንድትመለከት እናደርጋለን ያሉት። ከዚህ በላይ ኩራት፣ ከዚህ በላይ ምን አለ?
በጣም በጣም።
እና በዚህ አጋጣሚ ያው ኢንፋንቲኖ ቢሰሙንም ባይሰሙንም እዛ ሄደን ያው ምስጋና እናቀርባለን። ነገር ግን በጣም ነው የማመሰግነው። ምክንያቱም ልጄን ሳይሆን ከልጄ ጀርባ ያሉትን በሚሊዮን የሚቆጠሩ ህፃናትን፣ ታዳጊዎችን የእነሱን ህልም ነው የጋበዙትና እጅግ በጣም አድርጌ ነው የፊፋን ሙሉ ኃላፊዎች የማመሰግነው።
እንደው ቴዲ ከዚህ ጋር አያይዝና ወደ ራሽያ ስትሄዱ እንግዲህ የተለያዩ ወጪዎች ይኖርባቸዋል። በጣም ከፍተኛ የሚባል። ለምን ያህል ጊዜ ነው የምትቆዩት እዛ?
እዛው ወር ነው የምንቆየው።
አንድ ወር ሙሉ ትቆያላችሁ። እንግዲህ አንድ ወር ስትሄዱ ከዚህ የትኬት ያስፈልጋችኋል። ከዛ ደግሞ እዛ ደግሞ የ accommodation ያስፈልጋችኋል። አልጋ አለ፣ ለምግብ አለ፣ ሌሎችም ጉዳዮች። ስቴዲየም ውስጥ ደግሞ መግባት የሚቻልበት ነገር አለ አይደል? ሁሉንም ጨዋታዎች የተፈቀደላችሁ ወይ ምንድን ነው? እስቲ ከዚህ ጋር ከወጪ ጋር፣ ምክንያቱም ከባድ ወጪ ነው። አንድ ወር በጣም ረዥም ጊዜ ነው። በዚህ ጉዳይ ምን ምን አደረገልህ ፊፋ? ሌሎችስ አካላት እንዴት አድርገህ ነው የምትሄዱት አሁን?
አሁን እዛ ስንሄድ ፊፋ የተወሰነ ነገር ነው የሚሸፍንልን። አሁን ጨዋታዎቹን ሁሉም በነፃ ነው የምንመለከተው። መርጠውልናል ጨዋታዎቹ የተመረጡ፣ አሁን ሞስኮ እና ሴንት ፒተርስበርግ ነው ጨዋታዎቹን የምንመለከተው። እዛ የተመረጡ ጨዋታዎችን መርጠውልናል። አሁን አርጀንቲና ከናይጄሪያ ለምሳሌ የምናየው ጨዋታ ነው። ብራዚል ከኮስታሪካ እናያለን እና የመረጡልን ጨዋታዎች አሉ የላኩልን ማለት ነው።
እሺ።
ከዛ ውጪ እዛ አሁን ባቡር ምናምን ያው ነፃ ነው ትራንስፖርት ማለት ነው። ግን አሁን እኔ ከዚህ ሲሄድ አሁን ለምሳሌ የትራንስፖርቱን ራሴን የሸፈንኩት ሰው።
ማለት በራስህ ገንዘብ ኢትዮጵያ አየር መንገድ መጠየቅ አልቻልክም ነበር?
አዎ፣ አየር መንገድ የለም።
ለምን የለም?
አየር መንገድ ከቀጥታ ሞስኮ የለውም።
ሞስኮ የለውም። እሺ።
አዎ፣ Turkish ግን ኢስታንቡል ሄደ ከኢስታንቡል ሞስኮ 1 ሰዓት ከምናምን ነው። ስለዚህ የሚቀርበው እሱ ነው። እኛ ገና ስንመዘገብ book ስናደርግ 40 ምናምን ሺህ ብር ነበር። አሁን እኔ እስክቆርጥ ድረስ 72 ሺህ ብር ገባ።
ለአንድ ሰው?
ለሁለታችን ማለት ነው።
ለሁለታችሁ። እሺ።
አዎ፣ እና እየጨመረ እየጨመረ ነው የሄደው። እና አሁን እኔ በ66 ሺህ ብር ነው የቆረጥኩት። ማለት ምንም ምርጫ ስላሌለኝ ማለት ነው። እና እኔ እውነት ለመናገር አቶ ርስቱ ይርዳው የወጣቶችና ስፖርት ሚኒስትር ያን ያህል ድጋፍ አላደረጉም። እውነት ለመናገር ግን ለእግር ኳስ ፌዴሬሽኑ እና ለኦሎምፒክ ኮሚቴው እነግርልሃለሁ ነበር ያሉት። ያው ነግረዋቸዋል፣ ግን እንደጠበቅነው ድጋፍ አላደረጉልንም እኛ እንደምንፈልገው ማለት ነው። ግን ያው አቅማቸው የፈቀደውን አግዘውናል። ያው በዚህ አጋጣሚ አመሰግናለሁ የኢትዮጵያ እግር ኳስ ፌዴሬሽንም የኦሎምፒክ ኮሚቴውንም ማለት ነው። ማለት የነገርኳቸውም እኔ ይሄ ልጅ ነገ ሀገር የበለጠ ሰርቶ ጠንካራ ሰርቶ ሀገር ነው የተጋበዘው። ስለዚህ እኔ እግር ኳስ ስለምወድ ከኪሴ ቢሸፍን ችግር የለውም። ግን ያላሰብኩት ነው አሁን የማወጣው ወጪ ማለት ነው።
አዎ አዎ አዎ።
ማለት ፊፋ ዓለም ዋንጫ ይጋብዘናል ብዬ አላሰብኩም። ስለዚህ የግድ ደግሞ የልጄ ህልም ደግሞ መቅረት የለበትም። ለምን በጣም የሚወዳቸው ተጫዋቾች ማግኘት እንችላለን። ሁለተኛ ዋናው የኛ ዓላማም አውሮፓ እዛ ስለምንሄድ ብዙ agent ኦች እናገኛለን። እነሱም already ቃል ገብተውልናል። የፊፋ ሰዎችም ከተለያዩ ከማናጀሮች ጋር ሊያገናኙን፣ ስለዚህ የሙከራ እድልም ሊኖረው ይችላል የሙከራ እድል። ስለዚህ በዛ አጋጣሚ እድላችንን እንጠቀማለን ማለት ነው። ያንን እድል ደግሞ አገኘን ማለት ለዳግማዊም እንደ ሀገርም ትልቅ ነገር ነው ብዬ ነው የማስበው። እና ወጪዎች በጣም ብዙ ወጪ ነው ያለብን፣ ግን ያው እንደምን
ማለት እዛስ ያለውን ወጪ እንዴት ነው የሚሸፍኑት? አንድ ወር በጣም ብዙ ጊዜ ነው ብዬ ነው።
አዎ፣ አሁን እዛ ደግሞ ያለውን ወጪ ስትመጡ አንዳንድ ነገር እናደርጋለን ብሏል። ግን ያን ያህል ፊፋ አቅሙ የፈቀደውን ነገር አድርጎልናል። እኛ በመጀመሪያ ደረጃ ህዝቡም እንዲያውቅ የምፈልገው ፊፋ የዳግማዊን ህልም ለማሳካት አልሞ መጋበዙ ብቻ ትልቅ ነገር ነው። ምክንያቱም በዓለም ላይ በጣም ትላልቅ ከዋክብቶች አልፈዋል፣ አሁንም አሉ፣ እግር ኳስ ያቆሙ አሉ። ግን እነሱ ያልተጋበዙ አሉ። ገባ? ፊፋ ሁሉንም ሊጋብዝ አይችልም። በጣም ጥቂት የሆኑ ሰዎች ነው ሊጋብዝ የሚችለው። አንዱ ደግሞ የ8 ዓመት ታዳጊ ነው የተጋበዘው። ምክንያቱም ፊፋ እየሰራ ያለው ለታዳጊዎች ነው። ታዳጊዎችን ውጤታማ ለማድረግ እየሰራ ያለው ማለት ነው። ስለዚህ ከዛ አንጻር ፊፋ ይህንን እድል ለእኛ መስጠቱ ራሱ ለእኛ በጣም ትልቅ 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 ነገር ነው ለእኛ ማለት ነው። ለልጁ ደግሞ ወደ ስኬት አንድ ምዕራፍ ነው። ስለዚህ ያንን ነው የማስበው። ስለዚህ በዚህ አጋጣሚ እንግዲህ አንተንም ፕሮግራም የሚመለከቱት ብዙ አልፈለግም፣ ግን መጠነኛ እገዛ ቢያደርጉልን አልጠላም። ብዙ አልፈለግም፣ ምክንያቱም ያው የራሴንም ድጋፍ እያደረግኩኝ ስለሆነ፣ ግን መጠነኛ ድጋፍ።
አዎ፣ ምክንያቱም መታገዝ ግን ነበረብህ ብዬ ነው። ምክንያቱም አንደኛ አንድ ወር ነው የምትቆዩት፣ ወጪዎቹ ብዙ ናቸው፣ ሁለት ናችሁ እና እዛም ሄዳችሁ ደግሞ ያው እግር ኳስን ስታዩ እግር ኳስን በማየት እንጂ በመቸገር ማየት የለባችሁም እና ወጪውም ብዙ ስለሚሆን ብዬ ነው። አንድ ሰው ለመዝናናትም ይሁን ለሆነ ጉዳይ ሲሄድ በውጭው ዓለም ላይ ለአንድ ወር የሚቆይበት ገንዘብ ቀላል ነገር አይደለም እና በዚህ አጋጣሚ ያው ቴዲም መልእክት እንዳስተላለፈው እኔም በዚህ አጋጣሚ መልእክቴን ለማስተላለፍ ልሞክር። እንግዲህ ይሄ ለሀገር ትልቅ ነገር ነው እና ሁላችሁም የምትችሉ አካላት በዚህ አጋጣሚ እገዛ እንድታደርጉ እኔም መልእክቴን አስተላልፋለሁኝ። እንደው እኔ ጥያቄዎችን ጨርሻለሁ። ቀረ የምትሉት ነገር ካለ፣ ዳግማዊም መናገር የምትፈልገው ነገር ካለ እድሉን ልስጥህና እንጨርስ እስቲ። ምን እንደው ቀረ የምትለው ነገር ካለ ንገረኝ እስቲ።
እዛ ስንሄድ አንድ ወር ነው እና በጣም ብዙ ወጪዎች አሉብን። ለትራንስፖርት፣ ለሆቴል፣ እዛ የምናርፍበት ሆቴል የሚያስፈልገናል። ስለዚህ በተቻላችሁ መጠን ብታግዙኝ ጥሩ አስባለሁ። እኔ ስፖንሰርም ካረጋችሁኝ ችግር የለም እና በዚህ አጋጣሚ ይሄን እላችኋለሁ።
እሺ። ቴዲስ ምን የምትለው ነገር አለ መጨረሻ ላይ?
ጆሲ ያው ዳግማዊም ብሏል። እኔ ያን ያህል ብዙ እገዛ አልፈልግም እውነት ለመናገር ማለት ነው። ግን መጠነኛ እገዛ ማለት እርዳታም አልፈልግም እውነት ለመናገር፣ ምክንያቱም እሰራለሁ፣ ግን እንዳልከው ወጪዎቹ ብዙ ናቸው። የተጋበዘው እንደ ሀገር ነው የተጋበዘው። ቢቻል ወጪውን ያው ፊፋንም ማሳነስ አልፈለግም። ምክንያቱም ፊፋ ለኛ ያደረገው በጣም ትልቅ ነገር ነው እና ስለዚህ ከዛ አንፃር ነው እኔ ያለብንንም ወጪ ግማሹንም በራሴ እየሸፈንኩ ያለሁት ማለት ነው። ለምን የግድ ህልሙን ማሳካት ስላለበት ማለት ነው። ስለዚህ የማመሰግነው ልጄን ነው የማመሰግነው። ምክንያቱም ሀሳቤን እኔ ውስጤ ያለው የኔን ፍላጎት ተረድቶ ያንን ተቀብሎ በጣም ጠንካራ እግር ኳስ ተጫዋች ለመሆን ጥረት እያደረገ ስለሆነ ለሱ ነው ትልቅ ክብር ያለኝ። ምክንያቱም ይቅርታ፣ ምክንያቱም ለምንድነው የማከብረው? ሁሉም ሰው በልጆቹ ስኬት ይደሰታል። እኔ ገና በጣም ገና ወጣት ነኝ። ብዙ ጊዜ አባት ስትሆን እኔም አባቴን ባጫን በጣም ነው የምወደው እና ካደግኩኝ በኋላ ነው እሱን ስጦረው ስክሰው የነበርኩት እና ዳግማዊ ግን ገና በ8 ዓመቱ ነው
እያስጋበዘ ያለው አይደል?
ማስጋበዝ ብቻ ሳይሆን ጆሲ በቃ ውስጡ ያለውን የእግር ኳስ passion ለማውጣት በሚያደርገው ጥረት ነው አሁን አንድ ትልቅ ስኬት የሆነው። እና ነገ ወደ አውሮፓ ወደሚወዳቸው ክለቦች ሲሄድ ከዚህ የበለጠ ስኬት ቢያገኝ እንደ ሀገር ነው የምንጠቀመው ማለት ነው። ስለዚህ በዚህ አጋጣሚ ያው ልጄን አመሰግናለሁ። ሁለተኛ እናቱን በጣም አመሰግናለሁ። ምክንያቱም ይሄን የመሰለ ጀግና ልጅ ስለሰጠችኝ በጣም ነው የማመሰግናት ማለት ነው። እና ወንድሞቼንም እናትንም አባቴንም በጣም ነው የማመሰግነው። አንተንም አመሰግናለሁ፣ ሚዲያዎችንም አመሰግናለሁ። እና የምመክረው አንድ ምክር አለ። አብዛኛው ወላጅ የልጆቻቸውን ፍላጎት ተረድተው የሚፈልጉትን ነገር፣ ለምሳሌ ኢትዮጵያ ውስጥ talent አይከበርም። ሁሌም ተማር ትምህርት ቤት ብቻ ነው፣ ግን talent ኦች መከበር አለባቸው። ጆሲ ጥሩ ሙዚቀኛ መሆን የምትችለው ምናልባት ከዛሬ 15 20 ዓመት በፊት ቢሆን አንዳንዱ አሁን ነው ገና እየሰራ እየተንደረደረ ያለው። ስለዚህ ከልጅነት ጀምሮ የሚመጣ ፍቅርን ማክበር አለብን። ልጆቼ ምን ይፈልጋሉ የሚለው ነገር ቀርቦ መረዳት እና ለልጆቻችን አቅም በፈቀደው መልክ መስጠት ነው። መስጠት ደግሞ ከመቀበል ይሻላል። ስለዚህ ፍሬውን ታየዋለህ። ሁልጊዜም የመልካም መሬት ላይ የምትዘራውን ዘር ገና ቡቃያውን ስትመለከተው ጥሩ ዘር እንደሆነ ትመለከተዋለህ። ስለዚህ በእርግጠኝነት ነገ ዳግማዊ ኢትዮጵያን እንደሚያኮራ ባለሙሉ እምነት ነኝ። እምነቴ በጣም የጸና ነው። ስለዚህ ነገ አዎ ትልቅ ሰው ይሆናል ብዬ አስባለሁ።
እኛም እንደዚሁ
የድንግል ማርያም ልጅ ይርዳኝ።
አሜን አሜን። በእውነት እኔም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ዳግማዊ መልካም ጊዜ እንዲገጥማችሁ እመኛለሁኝ። በጣም ደስ የሚል እድል ነው የገጠማችሁ። በድጋሚ እንኳን ደስ ያላችሁ። እንግዲህ ከዓለም ዋንጫው መልስ ደግሞ እንዲሁ ተገናኝተን እንደምናወራ ተስፋ አደርጋለሁኝ። ስለሚኖራችሁም ቀሪ ጊዜ ደግሞ መልካም ነገር እንዲገጥማችሁ መልካም ምኞቴን እገልጻለሁኝ። አሁንም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ሁለታችሁንም።
በጣም ነው የምናመሰግነው።
እሺ።